No, I'm a terrible cook. Like ጎበዝ የምሆንባቸው በጣም ጥቂት ምግቦች አሉ። እነሱም ኢንዶሚን as I said፣ በሶ፣
ኧረ በሶ፣ ኢንዶሚን፣
ቲማቲም ቁርጥ፣ ሰላጣ። Those are I think አምስት ምግብ መስራት ከቻልኩኝ my husband is gonna be lucky.
ስሚ፣ የእኛ እናቶች ምግብ ከመስራት አልፈው ተርፈው ጭራሽ እንደ ስፓይደርማን፣ እንደ ባትማን እንዲሁም እንደ አይረንማን ሽንኩርት እንዴት እንደሚከተፍ በ ninja mode እያስተማሩ ነው። አንቺ የ3 ደቂቃ ኢንዶሚን ሙያ ሆነች። ይሄኔ ነው ምን ነው ባልወለድኩት ባስወነጨፍኩት ማለት። ሴት ልጅ ስላጎጠጎጠና ድምጿ ስለቀጠነ ሴት የምትባል መስሎሻል? እንዳይመስልሽ። ባልሽ አንቺን ከሚያገባ እንደው እቁብ ጥሎ እንደው በሳምንት ቢበላ እሱ ያዋጧል፣ ትርፍ ይኖረዋል ቢያንስ። ኧረ አላወቅሽማ እንዴት ሙያ እንዴት እንደሚሰራ። በዚህን ጊዜ በስነ ስርዓት ያደገ ልጅ ቤት ውስጥ ዶሮ ለመስራት እንዴት ተፍ ተፍ እንደሚል ብታይ። ጭራሽ እብጦ ወበከንቱ አላየሽው? ኢንዶሚን ጀርባው ላይ በስሎ የተዘጋጀ ነው የሚሉ ምን ማብሰል ይፈልጋል? የበሰለ ነገር። ደግነቱ የዘመኑ ወጣቶች ጭራሽ በምግብ ጉዳይ ሚስቶቻችን ላይ depend የሆንን ስላልሆንን እግዚአብሔር ተፍቶናል እንጂ ሙያ check ቢደረግ ኖሮ ወንድሜ ስትበላ የቆየው ጉድ ነው፣ ጉድ ነው። ወይ አንቺንማ እንዴት ሚስት እንልሻለን? ባል እንበልሽ እንጂ ወንድሜ ፓፓ። ሽንኩርቷን ቀድመሽ ከትፈሻት ቢሆን ኖሮ ሜካፕሽ ለቆ ውስጥሽ ወንድራድ ይወጣልሽ ነበረ። ወንዱ ከነጺምሽ ደግሞ እኮ ወግ ወጉን ይዘሽዋል። ልብሱን ሁላ ማንገቻውን ሁላ አንግተሽ የለ እንዴ? ቢላዋም ይዘሻል። የኔ ተቅለባብ። ለማንኛውም የሴት ልጅ ልኬቷ ዋናው ሙያዋ ነው። ሴት ልጅ ምግቧ ምን ይመስላል፣ ጣዕሙ እንዴት ነው፣ እንዴት ነው ስራዋ፣ ጸባያ እንዴት ነው፣ ይሄን ይሄን ከግምት ውስጥ በማስገባት ነው ሽምግልና ላይ የሚጠይቀው። አሁን ልጆትን ለልጄ የአንቺ ቤተሰባውን አልሰጥም ሊል ነው። ወሰዷት ነው የሚሉት። ይህ የሴትነት ወጉ አይደለም። ሴት ልጅ ምግቧ ክሽን ጥፍጥ ሲልና ፍቅሯም እንደዛው ክሽን ጥፍጥ ሲል ነው የሚያምረው። እህት አለም ተመለሽ ወደ ቄሽ። ለቤቱ አዲስ ከሆናችሁ share፣ copy link እና repost እንዲሁም like መደረጉ እንዳይረሳ። Thank you.